የኢትዮጵያ ታሪክ ካልተዘመረለት ኢያሱ እስከተዘመረለት ኢህአዴግ። ደራሲ ፍስሐ ያዜ ካሳ። የታሪክ ሚዲያ ላይ ተዘጋጅቶ የቀረበ የታሪክ መጽሐፍ ትረካ። መጽሐፉ የታተመው በ2004 ዓመተ ምህረት።
ውድ የቻናላችን ተከታታዮች፣ አሁን የንግሥተ ነገሥታት ዘውዲቱን ዘመነ መንግስት ክፍል 3 ወይም 6 C ትረካን አሁን እናቀርብላችኋለን። እናንተም ትረካችንን ተጀምሮ እስከሚያልቅ እንድትከታተሉልን በትህትና እንጠይቃችኋለን። ይሄ የሀገራችን ታሪክ ለጠቅላላ እውቀት ጠቃሚ ስለሆነ እባካችሁ ትኩረት ሰጥታችሁ ተከታተሉት። ጎን ለጎንም የደወሏን ምልክት እየተጫናችሁ የታሪክ ሚዲያ ቻናልን subscribe አድርጉት፣ like ም አድርጉት፣ share እያደረጋችሁም ለሌሎች አዳርሱት። በ comment ቦታ ላይም ሐሳብ አስተያየታችሁን ጻፉልን እያልን አሁን ወደ ሙሉ ትረካው እናመራለን። ሌላው በአልጋ ወራሹ ላይ ጠንከር ያለ ተቃውሞ ያነሱና የንግሥት ዘውዲቱ ስልጣን አልባነት በእጅጉ ያስቆጣቸው ደጃዝማች አባውቃው ብሩ ያነሱት አመፅ ነው። አባውቃው በአፄ ምኒልክ ቤተ መንግስት በእልፍኝ አሽከርነት ያደጉ ናቸው። አስፈሪውን ስም ያገኙት በልጅነታቸው በዕድሜ የሚበልጧቸውን በትግል እያሸነፉ ስላደጉና በጉልበት የሚወዳደራቸው ስላልነበረ ነው። ብዙዎችን እየወቁም ውቃው የሚለው ስማቸው ጸንቶ የሻለቃ አባውቃው ተብለው የደረጃ እድገት አገኙ። ቀጥሎ የቤተ መንግስቱ የወታደር አለቃ ሆነው በዘውዲቱ ጊዜ በሊቀ መኳስነት የቡኖ ደጃዝማች ተብለው የወላሞ አውራጃ ገዢ ሆኑ። ከዚያም የእልፍኝ ዘበኞች አለቃ ሆነው ተሾሙ። ደጃዝማች አባውቃው ለአመፅ የተነሳሱበት ምክንያት ዘርፈ ብዙ ይሁን እንጂ ዞሮ ዞሮ ግን የዘውዲቱ በተፈሪ የመገፍተር ጉዳይ ነው። ተጀምሮ እስኪጨርስም አባውቃው ሙሉ በሙሉ የዘውዲቱ ደጋፊ የነበሩ ናቸው። አልጋ ወራሹ ከኢትዮጵያ ጠላት ከኢጣሊያ ጋር የተፈራረሙት የወዳጅነት ውል አባውቃውን አስቆጥቷል። በተለይ ፊታውራሪ ሀብተ ጊዮርጊስ ከሞቱ በኋላ የአልጋ ወራሹ የዙፋን መንገድ ጠረጋ በጣም እየፈጠነ በመሄዱ ዘውዲቱ ማንም እንደሌላቸው በመረዳታቸውና ከንግስቲቱ በኩልም ተፈሪ ሀብተ ጊዮርጊስ ከሞተ ብሎ ዘውዱን ሊነጥቀኝ ነው የሚል ወሬ ተሰማ በመባሉ የአባውቃው ቁጣ እየተባባሰ ሄዷል። ከሁሉም በላይ ግን በ1920 መገባደጃ ላይ ከመሃል ሰፋሪ ቡድን የተውጣጡ የአልጋ ወራሹ ደጋፊ የሆኑ ግለሰቦች በሌሎች ግፊት ተነሳሱና ተፈሪን ያንግሱልን የሚል ጥያቄ ማስተጋባት ጀመሩ። ይህን የሰሙት አባውቃው ልባቸው ተነክቶ ያለማንም አነሳሽነት በራሳቸው ጊዜ በአልጋ ወራሹ ላይ ይነሳሉ። ከዚህ ወሬ ጎን ለጎን ደግሞ የአባውቃው
እኛ በሕይወት እያለን ይህን የመሰለ ተግባር አይፈጸም
የሚለው ዛቻ አብሮ መስተጋባቱ ቀጠለ። ይህ ሁሉ ሲሆን ንግሥተ ነገሥታት ዘውዲቱ አንድም ጊዜ የሌሎችን እርዳታም ሆነ የደጋፊዎቻቸውን ድጋፍ ፈልገውም ጠይቀውም አያውቁም። ጥያቄውን ዘውዲቱ ለጊዜው የሰሙት ልክ እንደ አባውቃው በወሬ ደረጃ ነበር። የዚህን ወሬ በሚመለከት ዘውዲቱ ለተፈሪ ሲጠይቋቸውም ተፈሪ የሚያውቁት ነገር እንደሌለ በመግለጽ በጉዳዩ ላይ ለመነጋገር ቀጠሮ ይይዛሉ። በቀጠሮ ዕለት አልጋ ወራሹ ከንግሥት ዘውዲቱ ጋር ለመነጋገር በማለዳ ሲመጡ ደጃዝማች አባውቃው ከቀጠሮ በፊት ወደ ንግሥት ይሄዱና
ዛሬ እኔ ልታሰርና የታሰበው ሊፈጸም በእኔም ስራ ላይ አጋፋሪ ወልደ ማርያም ሊሾም ተመክሮ መወሰኑን ሰምቻለሁ። እኔ ከመያዜ በፊት አልጋ ወራሽ ከቤታቸው ሲመጡ ከዋናው በር ላይ እከላከላለሁና ይፈቀድልኝ
ብለው ጠየቁ። ዘውዲቱን በበኩላቸው
አልጋ ወራሽ የሚመጣው ይህንኑ የአድማውን አነሳስ አጣርቶ ለመነጋገር በቀጠሮ ነውና መከልከል አይሆንም። አንተም አሁን የነገርከኝን ሲመጣ ብጠይቀው ይነግረኛልና ነገሩን አጣርቼ እስካስታውቅ ድረስ አርፈ ተቀመጥ
ብለው ገሰጹ። ጳጉሜ 1 ቀን 1920 ዓመተ ምህረት በቀጠሮ መሰረት ማለዳ 3 ሰዓት ላይ አልጋ ወራሽ ከመኖሪያቸው ከገነተ ልዑል ቤተ መንግስት ገብተው ከንግስት ዘውዲቱ ጋር ያለማቋረጥ ለ8 ሰዓታት የቆየ ረጅም ውይይት አካሄዱ። የምክክሩ ውጤት ምን ሊሆን ይሆን በሚል በአደባባይ የተሰበሰበው ሕዝብ ይጠባበቃል። በመጨረሻ ጉባኤው 11 ሰዓት ላይ ተጠናቆ አባውቃውና አድማውን አስወርተዋል የተባሉት ደጃዝማች ወዳጄ እንዲታሰሩ ተወሰነ። ደጃዝማች ወዳጄ በአፈ ንጉሥ አረጋይ እጅ እንዲታሰሩ ሆነው ተይዘው ሲሄዱ ደጃዝማች አባውቃውን ሊይዙ የሄዱት አጋፋሪ ወልደ ማርያም ግን ሳይሳካላቸው ቀረ። አባውቃው የሚኒሊክ አጽም ካረፈበት ግቢ ውስጥ በሚገኘው መታሰቢያ ቤት ከወታደሮቻቸው ጋር መሽገው መድፋቸውን ጠምደው አላስቀርባሉ። የተለያዩ መልእክተኞች እየተላኩ በግድም በውድም በሽምግልና መልክም አባውቃውን እጃቸውን እንዲሰጡ ቢጠይቁም አልጋ ወራሹን ሊወቁ የተዘጋጁት አባውቃው ምላሻቸው ደርበ በለው የሚል ሆነ። አልጋ ወራሹ በየበሩ ታማኞቻቸውን እያቆሙ ራሳቸው ደግሞ በኢትዮጵያ ታንክ የመጀመሪያ የሆነውን ታንክ ወደ መታሰቢያ ቤቱ ጠምደው ከንግስት ዘውዲቱ ጋር በመልእክተኛ የመፍትሄ ሐሳብ መለዋወጥ ጀመሩ። ነገር ግን አባውቃውን ለመማረክ የተደረጉ ሙከራዎች ሁሉ ያሰቡትን አይነት ውጤት ሊያስገኝላቸው አልቻለም። አባውቃው ባሉበት የፉከራና የሽለላ ድምፅ እየተሰማ ሌሊቱ ተገባደደ። በሽብር ስጋት ተወጥራ የዋለችው አዲስ አበባ በዚያው ሁኔታ ወደ ማደር ስትቃረብ ከምሽቱ 9 ሰዓት አልጋ ወራሹ ባሳሰቡት መሰረት ንግስት ዘውዲቱ ቃላቸውን ስለሚሰማ እንዲልኩበት አዘዙ። ግርማዊት ንግስት
አሁን በአጠገቤ የሚገኙት ሊቀ መኳስ መኮንን ዋልቴና ቀኛዝማች ኃይለ ሥላሴ ብቻ ናቸውና ማንኛቸው ቢላኩ ይሻላል
የሚል ጥያቄ ወደ አልጋ ወራሹ ላኩ።
ሊቀ መኳስ መኮንን ይሂድ
ብለው መለሱ አልጋ ወራሹ። ሊቀ መኳስ መኮንን ግን
ብቻዬን አልሄድምና ከአልጋ ወራሹ ዘንድ ከሚገኙ መኳንንቶች አንድ ሰው ይጨመርልኝ
ስላሉ ይህም ቃል ተላከ። የአልጋ ወራሹ መልስ
ፊት አውራሪ ታፈሰ ሀብተ ሚካኤል አብሮ ይሂድ
የሚል ሆነ።
የታፈሰ መሄድ ጠቃሚ አይሆንምና ሌላ ሰው ይመረጥ።
መለሱ ንግሥት። ለነገሩ የታጩት ሁሉ የወቅቱን ሁኔታ እያገናዘቡ ሰበብ እየፈጠሩ ፈቃደኛ አልሆናሉ። በመሃል ደጃዝማች አምደ ሚካኤል
ልጅ ተሰማ ከበደ ቢላክ ይሻላል
ስላሉና ልጅ ተሰማም ፈቃደኛ ሲሆኑ ለንግሥት ሲነገራቸው
ተሰማን ልጅ ነው በማለት እንዳይመለከተው መምህር ደስታና አለቃ ደስታ አብረው ቢሄዱ የተሻለ ነው
የሚል ቃል ለአልጋ ወራሹ ላኩና በዚህ ተስማሙ። እነዚህን የመሳሰሉ አለመተማመንን የሚያንጸባርቁ የቃላት ምልልሶችን ስናይ በተለይ የዚያ ዘመን ጸሐፍት በዚያ ወቅትና ከዚያም በኋላ በነበሩ ክንውኖች ላይ አልጋ ወራሹና ንግሥት ፍጹም ቤተሰባዊ በሆነ የእህትና የወንድም አይነት ምክክር እያደረጉ ሁሉንም ነገር በሰላምና በስምምነት ይፈጽሙት ነበር የሚል ገለጻቸውን ጥያቄ ውስጥ የሚከትና እውነቱ ተቃራኒ እንደነበር ይጠቁመናል። የተባሉት ሰዎች አባውቃው ወደ መሸጉበት ቦታ ሲያመሩ
በጌታችን በሚኒሊክ ልጅ የደረሰ ክፉ ነገር አለ ወይ
የሚል ጥያቄ ነበር የቀረበላቸው። መልእክተኞቹ ምንም ክፉ ነገር እንዳልደረሰና የመጡትም የነገስትን የሰላም ይውረድ ቃል ይዘው መሆኑን ገለጹ። አባውቃው የተነገራቸውን ቃል ከሰሙ በኋላ
ከንግስት ከራሳቸው ጋር ካልሰማው በቀር ይህን መልእክት መስማትም ማመንም አልችልም
አሉ። ከመልእክተኞቹ አንዱ
የእኛን ቃል ካልሰሙ በማተማቸው የተረጋገጠ ጽሑፍ እናምጣሉ
የሚል ምርጫ አቀረቡ። በዚህ ጊዜ አባውቀው
ማተቡን የሚይዘው ጸሐፊ ትእዛዝ ወልደ መስቀል ስለሆነ ጽሑፉ ቢመጣም አልስማማ። ንግስት ግን ሁልጊዜ የሚመጡበት ቤተ ክርስቲያን ስለሆነ ወደዚህ መጥተው ከአንደበታቸው ካልሰማው በመልእክት የምፈጽመው ነገር አይኖርም። እስካሁንም የቆየሁት በመጨለሙ ሕፃን ሴት መለየት ስላልተቻለ ነው። እላይ ባመለከትኩት አይነት የንግስትን ደህንነት ከቃላቸው ካልሰማው ወገግ ብሎ ብርሃን ሲታይ መታኮስ የማይቀር ነው
የሚል መልስ ሰጥተው መለሷቸው። መልእክተኞቹ ይህን ቃል ለንግስት ተናገሩ። ምስኪኗ ዘውዲቱ በእኔ ምክንያት ደም ከሚፈስ ደም መፋሰስ ከሚደርስ ሁሉም ነገር ቢቀርብኝ ይሻላል በማለት ይመስላል ክብራቸው ባይፈቅድም ለባብሰው በሌሊት ለመሄድ ተነሱ።
መሄዴ ነው ብላችሁ ለአልጋ ወራሹ ንገሩ
ብለው ሲነሱ በቅርባቸው የነበሩት መኳንንቶችም
ከንግስት ቃል ካልሰማው ካለ በዚህ ምክንያት ተኩስ ተነስቶ ደም ከሚፈስ መሄዶና ነገሩን ማብረዶ መልካም ነው
ሲሉ ተስማሙ። በዚህ ጊዜ አርቆ ሐሳቢው ጠርጣራውና የዋህነት በአጠገባቸው የማያልፈው አልጋ ወራሽ ራስ ተፈሪ የዘውዲቱን ለመሄድ መነሳት ሲሰሙ
አንድ ሽፍታ በተነሳ ጊዜ ንጉሠ ነገሥቱ ራሱ ሄዶ መማለድ አይገባምና ንግሥት እንዲሄዱ አልስማም
የሚል ምላሽ ስለላኩ ግርማዊት ንግሥት እንዳይሄዱ ሆነ። ሁሉም ግራ ተጋብቶ ጸጥ ባለበት ሰዓት ቀኛዝማች ኃይለ ሥላሴ የተባሉት
ከንግሥት ቃል ካልሰማው ካለና ንግሥትም መሄድ ካልቻሉ አሁን ስልክ ቢጠለፍ ይደርሳልና ንግሥት መስልክ ማነጋገር ቢችሉ የተሻለ ነው
የሚል ሐሳብ አቀረቡ። በዚህ ሁሉም ተስማምቶበት ባለሙያዎች ተጠርተው ገመድ የመቀጣጠሉ ስራ 2 ሰዓት ከፈጀ በኋላ ተሳካ። ንግሥት ዘውዲቱ አባውቃውን በስልክ አነጋገሩ።
አባውቀው
አረ ለመሆኑ ንግስት ደህና ኖት ወይ ደህና ነኝ
ሲሉ አሏቸው።
በንግስት ላይ የደረሰ ነገር ከሌለ ማን ምን አግዶኝ አልነክስ
ብለው እጃቸውን ሰጡ። ተፈሪ እፎይ አሉ። ቀጣዩ ስራ ስለ ፍርድ ሂደት መወያየት ነበርና ንግስትና አልጋ ወራሽ በፍርዱ ጉዳይ ሲወያዩ ራስ ተፈሪ
አባውቃው የሰው ሕይወት ለማሳለፍ የተነሳ አመፀኛ ስለሆነ በችሎት ቀርቦ ነገሩ ታይቶ ውሳኔ በሚሰጥበት ጊዜ የፍርድ ውሳኔ በሞት እንዲቀጣ የሚል የሆነ እንደሆነ ያለ ምሕረት እንደ ፍርዱ ቅጣት በሞት እንዲፈጸም ያስፈልጋል
አሉ። ዘውዲቱ በበኩላቸው
አስቦ ይነሳ እንጂ በተነሳበት ነገር ነፍስ የጠፋ ስላልሆነ ሞት ቢፈረድበትም በስራት ቢቀጣ እንጂ በሞት መቅጣቱ ቅር ያሰኛል
የሚል መልስ ስለሰጡ በአልጋወራሹና በንግስት መካከል ከፍተኛ የሐሳብ ልዩነት ተፈጠረና ከዚህ ጊዜ ጀምሮ የውስጥ ለውስጥ ፍልሚያው ገሃድ ወጥቶ በሽማግሌ ብቻ የሚነጋገሩ ሆኑ። ዘውዲቱ አድርገውት የማያውቁትን ጠንከር ያለ ምላሽ በመስጠታቸው ተፈሪ ቢበሳጩም ዋናው የአባውቀው እጅ መስጠት እንጂ ቀሪው ጉዳይ ቀላል ስለሆነ በደጃዝማች ሙሉጌታና በደጃዝማች ወልደ ጻድቅ ሸምጋይነት ስለ ፍርዱ ሁኔታ ንግስትና አልጋወራሹ ሲነጋገሩበት ቆይተው በመጨረሻ አባውቃው በአልጋወራሽ ችሎት የሞት ፍርድ ተፈረደባቸው። ከዚያም የሞቱ ፍርድ በእስራት ተለውጦ ደጃዝማች አባውቃው ታስረው ወደ አንኮበር እንዲሄዱ ተወሰነ። ይህ ፍርድ በተፈረደበት ዕለት በወቅቱ የወንጀለኛ ፍርድ ቤት ፕሬዝዳንት የነበሩት ደጃዝማች መስፍን ገመቹ ባልተለመደ ሁኔታ በችሎቱ ላይ አልተገኙም። ፍርዱ ከተከናወነ በኋላ ለምን ችሎቱ ላይ እንዳልተገኙ ሲጠየቁ የሰጡት መልስ ሁሉንም ያስገረመ ነበር። እንዲህ ይነበባል።
በፍትሐ ነገሥቱ በአንዱ አንቀጽ ጌታውን የከዳና የወጋ ይሙት ሲል፣ በአንደኛው አንቀጽ ደግሞ በጌታው ላይ የደረሰውን አደጋ ለመከላከል ሲል ቢገድል ሞት የለበትም ይላል። ስለዚህ የዚህ ሰው ጥፋት ማንኛው ነው?
የሚል ነበር መልሳቸው። የአባውቃው ፍርድ ከተከናወነ በኋላ በከተማይቱ ለቀናት ሰፍሮ የነበረው ውጥረት ቢረግብም ወዲያው ደግሞ በአባውቃው መያዝ የተደፋፈሩት የአልጋ ወራሹ ደጋፊዎች ያችኑ ጥያቄ እንደገና በገሃድ አነሷት። እነዚህ የተፈሪ ደጋፊ የሆኑ ግለሰቦች በወቅቱ ዝቅ ያለ ስልጣን የነበራቸውና ለመንግስትም የማይመጥኑ ቢሆኑም በነሲቡ ዘአማኑኤል እየተመሩ በሌሎች ግፊት ተደርጎ የማያውቀውን ተግባር በንግስተ ነገስት ፍላጎትና በምክክር ብቻ መፈጸም የነበረበትን በኃይል ለመፈጸም ወደ ቤተ መንግስቱ ሄዱና በድፍረት ተፈሪን ያንግሱልን የሚል ጥያቄ አቀረቡ። በዚህ ጊዜ በፍቃድ የሚደረገውን በአድማ ማድረጉ ሳያንስ የተላኩት ሰዎች በንግስት ዘንድ የማይታወቁና ለመግባትም ማዕረጋቸው የማይፈቅድ መሆኑን አይተው ዘውዲቱ በእጅጉ አዘኑ። ሆኖም ምንም ምርጫ አልነበራቸው። ከግራ ከቀኝ ሲያዋክቧቸው
እሺ ብየዋለሁ፣ ንጉስ ብየዋለሁ
አሉ። የተለመደው የአንድ ግዛት ንጉስ ማዕረግ ነበር። አዲስ አበባ ደግሞ ንጉስ ተሾሞባት አያውቅም፣ ንጉሰ ነገስት እንጂ። ስለዚህ ግርማዊት ንግስተ ነገስታት ዘውዲቱ ሁሉም ወደ ተፈሪ አዘንብለው የነበሩት ደጋፊዎቻቸው ተማርከው ተግዘውና ታስረው ብቻቸውን ቀርተው ስለነበር ምንም ምርጫ አልነበራቸውምና ንጉሥ አሏቸው እንጂ የምን ንጉሥ ተብለው ቢጠየቁ ራሳቸውም አይመልሱትም። የአንድ ክፍለ ሀገር ንጉሥ እንዳይባሉ መቀመጫቸው አዲስ አበባ ነው። አልጋ ወራሽም ናቸው። የአዲስ አበባ ንጉሥ የሚባልም የለም፣ ሊኖርም አይችልም። በጥቅሉ በንጉሠ ነገሥት መቀመጫ ወይም መናገሻ ከተማ ላይ ንጉሥ አይሾምም። ግራ የተጋባ ብቻ ያን ሊያደርግ ይችላል። ዘውዲቱ ይህንን ይመስሉ ነበር። እናም ልዑል አልጋ ወራሽ ራስ መኮንን መስከረም 27 ቀን 1921 ዓመተ ምህረት ንጉሥ ሆኑ። አሁንም ይሄ ሳያንስ ንጉሥ ተፈሪ የንግስ በዓሉ የሚደረገው በቤተ ክርስቲያን ይሁንልኛል። ንግሥት ዘውዲቱም
በቤተ ክርስቲያን የሚደረገው የዘውድ በዓል ለንጉሠ ነገሥት እንጂ ንጉሠ ነገሥቱ የሚሾመው ንጉሥ ዘውድ የሚጫንለት በቤተ መንግስቱ ነው
ብለው ሞገቱ። በዚህ ጉዳይ ብዙ ክርክር ከተካሄደ በኋላ ሁለቱን ሊያስማማ የሚችል አማካይ ቦታ ተመረጠና ከቤተ መንግስቱ በላይ ከመታሰቢያ ቤቱ በታች ባለው ጎተራ ሜዳ በሚባለው ቦታ ትልልቅ ድንኳኖች ተጥለው የንግስ በዓሉ በድምቀትና የውጭ ሀገር መንግስታት ልዑካን ጭምር የተገኙበት ሆኖ በተጠቀሰው ዕለት ተከናወነ። ንጉሥ ተፈሪ ዘውዳቸውን ከደፉ በኋላ እዚህ ደረጃ ላደረሳቸው አምላክ የምስጋና ጸሎት ለማድረግ በቀረበላቸው የአማረ ሰረገላ ላይ ተሳፍረውና በክብር ታጅበው ወደ ቅድስት ሥላሴ ቤተ ክርስቲያን በማምራት የምስጋና ጸሎታቸውን ካደረሱ በኋላ ወደ ቤታቸው ወደ ገነተ ልዑል ወደ ላይኛው ግቢ ሄደው መሳፍንት መኳንንትና ሕዝቡን ሰብስበው ግብር አበሉ። ከዚህ ጊዜ በኋላ ንጉሥ ተፈሪና ንግሥት ዘውዲቱ ግንኙነታቸው ተቋርጦ በጣም አስፈላጊ ጉዳይ ከሆነ ብቻ በቀጠሮና በመልእክተኛ አልፎ አልፎ ከመገናኘት በቀር በአካል ተያይተው አያውቁም። ይህም ብቻ አይደለም፣ ላይኛውና ታችኛው ቤተ መንግስት እየተባለ ቀድሞ በአንድ ቤተ መንግስት ይደረግ የነበረው የግብር ማብላት ስርዓት ቀርቶ በሁለት ቤተ መንግስት ሁለት ግብር ሆኖ አረፈ። ሹማምንቱም የለየው ለይቶለት አንዱን ወግኖ ሲቀር፣ ጥቂት ሹማምንት ደግሞ ለሁለት ጌቶች መገዛት ሆኖባቸው በግራ መጋባት ቀሪዋን ዓመት ተኩል እንደምንም ለማሳለፍ ተገደዋል። ቀደም ሲል የተጠቀሰውን የታሪክ ማስታወሻ የሚለውን መጽሐፍ የጻፉትና ተጀምሮ እስኪጨረስ የተፈሪ ደጋፊ የነበሩት ልጅ ከበደ ተሰማ በኋላ ደጃዝማች ይህን ታሪክ ማስታወሻ የምጽፈው በቅርብ ሆኜ ሁኔታውን እንዳጠናሁት የንግስትን አስተያየትና ሐሳብ ከዚህ በታች በተመለከተው አረፍተ ነገር በአጭሩ ገልጻለሁ በማለት የንግስት ዘውዲቱን ሁኔታ እንዲህ ይነግሩናል።
እኔን ሳያውቀኝና ሳልጠቅመው የአባቴን ውለታና ወሮታ ለመመለስ ሲል የኢትዮጵያ መኳንንት መሳፍንትና ሕዝቡም በፈቃደ እግዚአብሔር ታዞ ለአባቴ ዙፋን ቢያበቃኝ ከእኔ አስተዳደር አለማወቅ የተነሳ ሕዝቡ እርስ በርሱ ተፋሽቶ ከሚያልቅና ራሳቸውን አልቻሉም ተብሎ በዘመነ መንግስቴ የባዕድ መንግስትና ገዢ በኢትዮጵያ ላይ ከሚገባ እኔ የተጠየቅኩትን ስልጣን እየለቀቅኩና እየሰጠው ነገሩን ማብረድ ይሻላል
በማለት የሚገጥማቸውን ችግር ሁሉ ከፍ ባለ ትዕግስት ያሳልፉት እንደነበር በግልጽ ይታወቅ ነበር ይሉናል። ሲቀጥሉም
ይህ የእኔ ሐሳብ ብቻ ሳይሆን በዚያ ዘመን አንዳንድ ሰዎች ከመኳንንቱም ሆነ ከመሃል ሰፋሪው ወደ ንግሥት ዘንድ እየመጡ ጥቃቶንና በደሎን አንወድምና ቅር የተሰኙበትን ነገር እንዳለ ይንገሩን
እያሉ ሲጠይቋቸው ለእነዚህ ሰዎች የሚመልሱትን መልስ በመስማት የገለጽኩ እንጂ አስመስዬ በመናገር የተጻፈ አይደለም ይላሉ የዓይን እማኞች። ከዚህ አንጻር በየትኛውም ጸሐፊ አገላለጹ ይለያይ እንጂ የንግሥት ዘውዲቱ ስልጣን አላግባብ እየተገዘገዘ መኖሩን ማንም የማያስተባብለው ሀቅ ነው። ንጉሥ ተፈሪ አሁን አንድ አስጊ ባለስልጣን ቀርቷቸዋል። የዘውዲቱ ባለቤት ራስ ጉግሳ ወሌ። ህዝቡ እንዳሰበው አልሆነም እንጂ ኢያሱ ወርዶ ዘውዲቱ ሲተኩ የአስተዳደሩን ስራ በባልነታቸው ራስ ጉግሳ ይይዙታል ተብሎ ተገምቶ ነበር። በእርግጥም ግምቱ ያስኬድ ነበር። ሆኖም ወቅቱ ለተገቢ አካሄዶች የማይመች ነበርና ራስ ጉግሳ ከባለቤታቸው እንዲርቁ አስበው የሸዋ መኳንንት በዘየዱት መሰረት ወደ ቀድሞ ግዛታቸው በጌ ምድር ሾመው ልከዋቸዋል። ራስ ጉግሳ በግዛታቸው ላይ ሆነው የባለቤታቸውን በደል ቢያውቁም ለጊዜው እንደ ማንኛውም ባለስልጣን ተመልካች ከመሆን በቀር ሌላ ዘዴ አልታያቸውም። ስለዚህም በስተመጨረሻ ቂማቸው ገንፍሎ በገሃድ ለማመፅ ይዘጋጁ እንጂ ከዚያ ጊዜ በፊትም ሆነ ከዚያ ጊዜ በፊትም ጸረ ተፈሪ መሆናቸው ለማንም ግልጽ ነበር። ራስ ጉግሳ በተፈሪና በተከታዮቻቸው ላይ ሃይማኖትን ማዕከል ያደረገ ተፈሪና የሸዋ መኳንንት የውሻ ስጋ ይበላሉ ከሚለው ክስ ጀምሮ የተለያዩ መጥፎ መጥፎ ወሬዎችን ያስወሩ ነበር። በዚህም ላይ እንደ ባልቻ የተፈሪን ትዕዛዝ አልቀበልም ባይ ሆነው የቆዩ ናቸው። እነዚህን ወሬዎች የሰሙት አልጋ ወራሽም በራስ ጉግሳ ስር የነበሩትን ትልልቅ ሹማምንት በችሮታ እያባበሉ ጉግሳን ከድተው ለራሳቸው እንዲገቡ ማድረግ ከጀመሩ ቆይተዋል። ከእነዚህም ውስጥ የሰሜኑ ገዢ ደጃዝማች አያሌው ብሩ አንዱ ናቸው። ከሐሜቱም ባለፈ በአልጋ ወራሹ በራስ ጉግሳ ስር በአልጋ ወራሹ ከሐሜቱም ባለፈ አልጋ ወራሹ በራስ ጉግሳ ስር የነበረውን የመተማን ጉምሩክ በስራቸው ለማድረግ ብዙ ጥረት ሲያደርጉ በራስ ጉግሳ እምቢተኝነት ሳይሳካ ቀርቷል። በእነዚህና በሌሎች ምክንያቶች የሁለቱ ጠላትነት ስር ሰዶ የቆየ ሲሆን የጎጃሙ ራስ ኃይሉና የትግራዩ ራስ ስዩምም ውስጥ ውስጡን ለራስ ጉግሳ ከጎንነን ባዮች መሆናቸው በአልጋ ወራሹ ዘንድ የተሰማ ስለሆነ ራስ ጉግሳን ቸል ማለት አደገኛ መሆኑን ተረድቷል። ስለዚህ ንጉሥ ተፈሪ እሺ እንደማይሏቸው ቢያውቁም ለጦርነቱ ግልጽ ምክንያት ማግኘት ነበረባቸውና በመጀመሪያ ወደ ወረኢሉ ወጥተው እንዲገናኟቸው ላኩባቸው። ራስ ጉግሳ አልመጣም አሉ። ከዚያ በወቅቱ በችግር ምክንያት የአፋርን ግዛት በመውረርና በመዝረፍ በመንግስት ላይ ያመፀውን የራያና አዘቦ ሕዝብ እንዲረጋጉና ጸጥ እንዲያሰኙ ትዕዛዝ ተሰጣቸው። ራስ ጉግሳ ግን ጭራሽ የራያና አዘቦን ሕዝብ ከጎናቸው አሰልፈው አመፃቸውን ገፉበትና ለጦርነት ተዘጋጁ። አልጋ ወራሹም የፈለጉትን በቂ ምክንያት አገኙና በጦር ሚኒስትሩ በራስ ሙሉጌታ ይገዙ የሚመራ ጦር ላኩባቸው። በዚህ ጊዜ የጎጃሙ ራስ ኃይሉና የትግራዩ ራስ ስዩም አይዞ ማለታቸውን ትተው ገሸሽ አሉ። የራስ ጉግሳ አዝማሪ ስለ ጉዳዩ ተከታዩን ገጠመ።
ከእኛይቱ ወረቀት ያልፈረመ የለም። መላው ታጥቆ ገባ። ግድ የለም ግድ የለም። ትግሬም ገባ አሉ ሰምቶ በፍጥነት፣ ጎጃምም ገባ አሉ ሰምቶ በፍጥነት። የወሌውን ጉግሳ ሞኙን የኔ ጌታ መፈተኛ አርጎት።
ራስ ጉግሳ ከጦርነቱ በፊት እጅ እንዲሰጡ ቢለመኑ አሻፈረኝ። በዘውዲቱ በኩልም በደብዳቤ ተሞከረ።
እባክህ እሺ ብለህ ግባ፣ ከክፉ እንዳትወድቅ
ብለው ለባለቤታቸው ቢጽፉም ጉግሳ በጅ አላሉ። መጋቢት 22 ቀን 1922 ዓ.ም የአንችም ጦርነት ተካሄደ። ቦታው በቤጌ ምድር ግዛት ውስጥ ያለ ሲሆን ቋና ወይም ዘቢጥ ተብሎ ይታወቃል። በኢትዮጵያ ለመጀመሪያ ጊዜ በአውሮፕላን የታጀበ ጦርነት ሆነ። የተፈሪ ጦር ከላይ ቦምብ እያዘነበ ከስር በጉግሳ ሰራዊት እጅ በማይገኝ ጠመንጃ እየተታኮሰ ውሎ በሰራዊት ብዛትና በመሳሪያ ብልጫ የጉግሳ ጦር ወደ መሸነፉ ሲቃረብ የጨበጣ ውጊያው ላይ ራስ ጉግሳ በጽኑ ሲፋለሙ ሳለ በጎራዴ ጭንቅላታቸውን ተመተው ወደቁ። ራስ ጉግሳ ከተገደሉ በኋላ ሰራዊታቸው ውጊያውን ቢቀጥልም መሸነፉ አልቀረም። እንደተባለው ራስ ጉግሳና ሰራዊታቸው የአውሮፕላን መፈተኛ ሆነው አለፉ። አልጋ ወራሹ አስፈሪ አስፈሪ ጠላቶቻቸውን መንጥረው ጨረሱ። ዘውዲቱና ዘውዳቸው ያለ ደጋፊ ብቻቸውን ቀሩ። ስለዚህ ይህ ጦርነት በተፈሪ ድል አድራጊነት ከተጠናቀቀ ከ2 ቀን በኋላ መጋቢት 24 ቀን 1922 ዓ.ም ግርማዊት ንግሥተ ነገሥታት ዘውዲቱ ከዚህ ዓለም በሞት ተለዩ። የንግሥት ዘውዲቱ እልፈት መንስኤው ተብሎ የሚገለጠው በአንድ በኩል ከሳምንት በፊት አሟቸው ስለነበር በዚያ ምክንያት እንዳረፉ፣ በሌላ በኩል የባለቤታቸውን መገደል ሲሰሙ በድንጋጤ ሕመማቸው አገርሽቶ እንደሞቱ ነው። ንግሥተ ነገሥታት ዘውዲቱ በአባታቸው ዙፋን ተቀምጠው ኢትዮጵያን ለ12 ዓመት ከ6 ወር አስተዳድረው በ53 ዓመታቸው አርፈዋል። በደመቀ የቀብር ስነ ስርዓትም በአባታቸው መቃብርና ራሳቸው ባሰሩት በባዕታ መታሰቢያ ቤተ ክርስቲያን ቀብራቸው ተፈጽሟል። ውድ የቻናላችን ተከታታዮች፣ የኢትዮጵያ ታሪክ ካልተዘመረለት ኢያሱ እስከተዘመረለት ኢህአዴግ የተሰኘው የታሪክ መጽሐፍ የንግሥተ ነገሥታት ዘውዲቱ ዘመነ መንግስት በሚል አርዕስት ስር በተከታታይ የቀረበው ትረካ ተጠናቋል። በቀጣይ ከአፄ ኃይለ ሥላሴ ዘመነ መንግስት ታሪክ ጀምሮ ያለው ትረካ ይቀርብላችኋል። እናንተም ትረካውን እስከ መጨረሻው ስለተከታተላችሁና ስላዳመጣችሁ እጅግ አድርገን እያመሰገንን በቀጣዩ የትረካ ቪዲዮ እስክንገናኝ ደህና ሁኑልን፣ ቸር ሰንብቱልን። እምዬ ኢትዮጵያ በጀግንነት ታሪኳ እየታፈረችና እየተከበረች ለዘለዓለም ትኑር።